ላለፉት 27 ዓመታት ክልሉን ሲመራ የቆየው ብአዴን ታሪካዊ ነው የተባለለትን 12ኛ ድርጅታዊ ጉባኤውን ሲያካሂድ ትርጉም ያላቸው ለውጦችን ያደርጋል በሚል በህዝቡ ዘንድ በሰፊው ተጠብቋል። ተመርቆ ስራ ማግኘት እንዳልቻለ የሚናገረው ወጣት አስማማው አቢታ በክልሉ የሚገኘውን ሰፊ ቁጥር ያለው ስራ አጥ ወጣት ወደ ስራ የሚገባበት ጉዳይ የጉባኤው ቀዳሚ ትኩረት ሊሆን እንደሚገባ ይናገራል።
መማር ቀላል ነው በእርግጥ፣ ተምሮ ግን ስራ ማግኘቱ በጣም ከባድ ነው። ከዛ ጉባኤ የሚጠብቀው ማለት ነው በቃ በዋናነት ወጣቱን ነው። ችግር ፈጣሪም ወጣቱ ነው፣ ችግር ፈቺም ወጣቱ ነው። የወጣቱ ችግር ከተፈታለት ሰላማዊ ነው የሚሆን እና ወጣቱን በቃ እያደራጀ እንደዚህ የስራ እድል ባለቤት ቢያደርገው ትንሽም ይሁን በቃ ስራ አለ ብሎ ውሎ ተገባ ያ ሰው አንደኛ ብሩ አይደለም መታየት ያለው የጭንቅላት የአእምሮ እረፍት ነው የሚያስፈልገው።
እኔ ሊታሰብበት ይገባል የምለው ወጣቶችን አደራጅቶ የተማሩትንም ስራ የጨረሱትንም አደራጅቶ ለእነሱ የሚሆነውን ስራ መፍጠር ነው።
ክልሉን ለማሳደግ ፋብሪካዎች መቋቋም አለባቸው። ስለዚህ እነሱን ነገሮች ወደ ተግባር የመቀየር ነገር በተደጋጋሚ እንዲህ አይነት ፋብሪካ የሚሉ ዜናዎች ላይ እንሰማለን። እዛ በኋላ ግን የምናውቀው ነው የሚሆነው። ስለዚህ እሱ ነገር ቢያንስ አሁን ላይ ተቀርፎ ወደ ተግባር የሚገባበት መንገድ ቢኖር ብዙውን ወጣት አንድ ፋብሪካ ብዙ ነገር ይይዛል ብዬ አምናለሁ።
የምዕራብ ጎጃም ዞን ቋሪት ወረዳ ነዋሪ የሆኑት ቄስ አስማረ ተመስገን አሁን ላይ እንደ ሀገር ተስፋ ሰጪ ለውጥ ውስጥ ብንገኝም ይህ ለውጥ ግን በፍጥነት እስከ ታችኛው የአስተዳደር መዋቅር የሚደርስበት አቅጣጫ በጉባኤው ሊቀመጥ እንደሚገባም ይገልጻሉ።
ብአዴን ራሱን ፈትሾ ወደኛ ወደ ህብረተሰቡ ወደ ገበሬ ማህበሩ ወርዶ የሚያስተካክልን ነገር ይኖራል። ይኸውም የሚያስተካክለው ነገር ከአመራር ላይ ነው። ሌላው ነገር የለም። ከላይ የሚሰጠን አመራር ሁለመናው እኛ ብዙም የከፋንም አይደለም፣ ግን ወደ ታች ወርዶ አንዱን ከአንዱ የሚያተራምሱ አሁንም እንዳሉ መሆኑን እያስታወቅን ነው። ቀበሌና ወረዳ ላይ ህዝቡን የሚያስጠላው መንግስታችንን የሚያስጠላው ወደፊትም ለውጣችንን እንዳይሄድ ያደረጉብን ስላሉ ወረድ ብሎ ቢፈትሽልን።
ረዳት ፕሮፌሰር ውሂብ እግዜር ፈረደ በበኩላቸው ብአዴን ከዚህ ጉባኤ ከስምና አርማ ለውጥ በዘለለ በተጨባጭ የሕዝብ ጥያቄ ለመመለስ የሚያስችል የአመራር ስልት ለውጥ ማምጣት እንደሚጠበቅበት ይናገራሉ።
ድርጅቱ አርማን እና ስምን ከመቀየር በዘለለ በጣም ወሳኙ ድርጅቱ የሚመራበትን መስመር ርዕዮተ ዓለም በትክክል አንጥሮ ማውጣት መቻል አለበት። ከዘመኑ የሚመጥን መስመር፣ የትግል መስመር፣ በተለይም ለአማራ ሕዝብ ጥያቄን የሚመልስ የፖለቲካ የትግል መስመር ነድፎ ይወጣል የሚል አንድ ተስፋ አለኝ። እሱንም እንደሚያደርግ
አሁን ላይ ያለውን ምቹ የለውጥ እድል በመጠቀም ለውጡን ዘላቂ ለማድረግ የሚችሉ የተማሩና አቅም ያላቸው አመራሮችም ወደፊት ይመጣሉ ብለው እንደሚጠብቁም ይገልጻሉ።
እና በትክክል የህዝቡን ጥያቄም የተገነዘበ አመራር ወደፊት መጥቶ ምናልባትም ድርጅቱ ከአማራ ክልል በዘለለ ለአፍሪካ ቀንድም ለኢትዮጵያም እድገት ለውጥ የራሱን አስተዋጽኦ የሚሰራ የሚያመጣበት ትልቅ ለውጥ እንጠብቃለን።
ለ4 ቀናት በሚቆየው በዚህ ጉባኤ ከተጋባዥ እንግዶች ውጪ 1200 አባላት በድምፅ፣ 300 አባላት ደግሞ ያለ ድምፅ በጉባኤው ይሳተፋሉ።